መጀመሪያ ልጅቱ ጋር ከተገናኘንበት ጀምሬ ነው የምነግራችሁ ማለት ነው። የተዋወቅነው በቲክቶክ ተዋወቅነ። እናትም አባትም ምንም የለኝም የቲም ነኝ አለች። ተዋወቅን። ኒካ ልናስር ስንል ቤተሰብ አንቺ ብትባል አንድም ቤተሰብ የለኝም ብላ እምቢ አለች ማለት ነው።
እሺ።
ከዛ እንደዛ ስትል ወንድሜንም አገናኘኋት። ወንድሜም እምቢ አለ፣ አይሆንም ብሎ ማለት ነው። እንደዚህ አይነት ነገር ቤተሰብ ያለ ቤተሰብ ሰው አይፈጠርም ሲባል እምቢ ስትል እኔ የአባቴም ሀገር ወዲያ አላማጣ ነው፣ የእናቴም ሀገር በዚህ በጎርና በንትና ነው። ለሸዋ ለስራ መጥተው ነው የወለዱኝና አንድ የማውቀው ሰው የለም፣ የሀገሬም ሰው የለም። እኔ ቤተሰብ ስለሌለኝ የቲም ስለሆንኩኝ ማግባት ላልችል ነው እንዲህ ብላ ስይዛቸው ሸሪዓ ፍርድ ቤቱ እንዲሁም የሀገሯን የሸሪዓ ፍርድ ቤት ቀበሌዋን ንገሩንና አጣራለሁ ብሎ ነበር ማለት ነው።
እሺ።
ከዛ እኔ ማንንም አላቅም፣ ማንንም አላቅም፣ እሱን ካላገባሁት የውመል ቂያማ ነው የምጠይቅህ አለችው ወንድሜም ማለት ነው።
እሺ።
ከዛ እንደዛ ስትለው ተባበሩ የተቻለውን ነገር ኒካ ተሳሰርን። ኒካ ተሳስረን ብዙም አልቆየን ተገናኘን። ልንገናኝ አካባቢ አባቴ ያሳደገው ልጅ አለ ታሟል፣ ብር ላክ እንደ ስትለኝ የራሷን ብር የእኔን አይደለም ማለት ነው። ከዛ እንደዛ ስትለኝ እሺ እኔ ምን አገባኝ በአንቺ ብር ብልኪሳ ለታመመ ሰው ምን ችግር አለው ስላት ላከች። ሞት አለች ደግሞ በስንተኛው ቀን ማለት ነው። በእርግጥ ሞቷል። ለዛን ሰዓትም ስትጠይቀኝ እኔ ምንም ችግር የለብኝም እንደፈለግሽ ነው ያልኳት ማለት ነው። ከዛ ኢጃዛም አልወረደችም። ያን ልጅ የሞተው ግን የእናቷም አባቷም ልጅ ነው ማለት ነው። ከዛ እንደዛ የእናት አባትሽ ልጅ ሞቶ አንቺ እንደዚህ ጨካኝ የሆንሽ ለእኔስ በሚል ይቅርታን ያደረኩላት። እንደዛም ተቀይሜ ሴት ልጅ ናት፣ ኢትዮጵያ ያለ ሰው እህቱን ይበድላል፣ ብዙ ነገር አለው። በእንደዚህ አይነት ነገር ሊሆን ይችላል፣ የተካዱ ነገር ሊኖር ይችላል ብዬ ይቅርታ አደረኩላት። እኔ እናቴ የሞተችው እኔም በመውለድ ነው ብላኝ ነበረ። ከሷ በታችን እህት አለቻት። ያችንም መጣ ተቀበልኩላት። ችግር የለብኝም ያልኩት ማለት ነው። ከዛ እየኖርን እየኖርን ኢትዮጵያ ባላላም መጣ፣ ኒካ ያለው ባሏ ማለት ነው።
ወዴት መጣ? ወደ ሳውዲ።
ኒካ ያለው ባሏ ቤተሰቦቿን ሳናግራቸው ኒካ አለኝ አለ። ያለ መረጃ ማወራ ከሆነ ኒካ አለሽ ኒካ አለሽ አሉ። ኒካ ኑሯት እንኳ ሴት ልጅ ናት ከኔ አርግዣለሁ ብላኛል። እየተለያየ ነው፣ በ2 ወር ከምናምን ነው። ሴት ልጅ ናት። ኒካ ካላት እኔ አልሆናትም። ሙስሊም ወንድሜን ሚስት እኔ ይዤ አልኖርም፣ ግን ከጎንሽ ነኝ እያልኩ እያወራኋት አንድ ወር አደርኩኝ።
ይላል። እሷ ግን ያለችው ቆይ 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 ቆይ።
አይ mute ያዝ፣ mute ያዝ አንዴ። እሺ።
አንቺ ቆይ፣ አንቺ ቆይ፣ አንቺ እሷ ግን ያለችው ለአንተ ደውሎ አንተ እንደዛ አስጨቀጭቃት ኒካ እያለሽ ምናምን ስላት እሱ ደውሎ አረ ከኔ ጋር ኒካ የላትም ብሏል ካሊድ ብላለች።
ጠይቀኝ።
ደውሎልህ አናግሮሃል?
لا لا لا፣ እኔ መረጃ እመጣለሁ። Record ያለኝ እሷን ባሏን ያመነችበትን record ቁጭ ነው የማደርግላችሁ። ከዚህ ባል የነበረ እዛ ሀገር ስመጣ ከዲያውት ምን ይጠበስላችሁ ያለችበትን ድምጿን ሰማችሁት? የእሷን ድምፅ አጥቼ ቁጭ አደርግላችኋለሁ። እኔ አንድ ውሸት አላሽም።
ቆይ አንዴ።
Mute ያዝ።
ቆይ አንዴ፣ አንዴ ጠብቂ አንቺ። እሺ፣ ግን አንተ የእሷ ባል ከኔ ጋር ኒካ የላትም ኒካዋን አውርጄላታለሁ ብሎሃል አላለም?
ከዛ
መስልክ ለአንተ ደውሎ?
እንደዛ የሚባል system ያመጡት አሁን ከወር በፊት እንደዚህ የሚባል system ያመጡት እንጂ የዛሬ 6 ወር record ኡ አለ። ሳቅኔ ለአንድ ወር ያህል ማለት ነው። ሴት ልጅ ናት እህት አለኝ። በአጋጣሚ ይሄ ነገር ሊፈጠር ይችላል አላሳቀቃትም ብዬ ባል እንዲያላት አውቄ ዝም ብዬ አወራታለሁ ማለት ነው። ግን የሆነ ችላ እላታለሁ። ትክክል ናት። ለምንድን ነው ችላ የምላት? ያ ነገር ተፈጥሮ ባል እያላት የሚለው ነገር በእኔ በቅንጭላቴ ስላደረብኝ ችላ እያልኩ ነው። አንድ አንድ ጊዜ ነው የምደውልባት። ሴት ይለቃል የምትለው አንድ ሴት አለቅም። ማንም መጥቶ ይናገር። ቪዲዮ ካላት ታንጣ የለቀኩትን ሴት ይሄ ውሸት ነው። መረጃ ታንጣ እንጂ እኔም ስለ እሷ ጥላቻ መናገር አይደለም፣ እሷም ስለ እኔ ጥላቻ መናገር አይደለም። እዚህ ጋር እንኳንና ከአንተ ቤት ሀቅ የሚወራበት እንዲህ አይነት ቦታ እናንተ ባላችሁበት ነጥጋ ቦታ ፈሰ ባሉበት ቀረብኩ እንጂ ማለት ነው። እኔ ሁሉም መረጃ አለኝ። ሀቅን ተከተላችሁ ከምከዱ ሰው ቤት እንኳን ቀረብኩ እንጂ ማለት ነው። ባላላት አመነ record ኡ አለኝ። እንዲሁም እዚህ ሀገር ባል እንዲያላ ነው ያመነችው record ኡ ላይ ማለት ነው። ሚዲያ ልንቀርብብሽ ነው ባላለሽ ብዬ ሰላም ማለት ነው። ቤተሰቦቿም ባላላ ብሎ አምነዋል። አሁን ግን ከጎኗ ሊቆሙ ይችላሉ፣ ሊዋሹ ይችላሉ። እኔ ግን የእነሱን የቃል ሳይሆን እንትን የምለው መረጃው ዋናው አለ፣ record ኡ አለ። ባላለኝ እዛ ሀገርም አለች አምናለኝ ማለት ነው። ባሏ ነው። በዛ ምክንያት እኔ ርቄያታለሁኝ። ሲቀጥል ደግሞ መዲያም ቤት እያለች ሂጂ ኢጃዛ ቤት ብላት ኢጃዛ ቤቱ ሁሉም ሰው እሱ ውጭ ባላላቅም እያለቻቸው ስለነበረ ባል እንዲያላት አወቁ። ከዛ ኢጃዛ ቤት አልሄድም አለችኝ። ቤት ቀይርልኝ አለችኝ። እኔ ደግሞ ቤት አልቀይርም አልኳት። ከኢጃዛ ቤት ማለት ነው።
ቆይ ቆይ አንዴ፣ ቆይ ቆይ አንዴ፣ አንቺ ቆይ አንዴ፣ አንቺ ቆይ፣ እሱ ይጨርስ።
ከዛ ቤት አልቀይርም ስላት እንዲሁም ለወር ልመጣ ማለት ነው። እኔ በ30 ነው የምወርደው። ሀኒጃ 4000 ብር አላለኝ። እኔም እንደዚህ 6 ወሬ ነው፣ 6 ወሬ ነው። ስንወርድ ዲያም ነበረብን፣ እጃችንንም ከፍለናል ማለት ነው። ከዛ ብሬን ተቀብዬ እኔ በ26 ተወርድ ያለው የዛሬ ወር አካባቢ ልወልድ ስትል ማለት ነው። እኔ በ26 ተወርድ ያለሁኝ አንቺ በ30 ተወርጃለሽ ተባብለን ከዛ በ23 ምጧ መጣ ማለት ነው። እያወራን እንዴ ትናንትና ይሄን ያህል ብር ሀጅ አለኝ ብላለች። 4000 ነው ምናምን አለኝ አለኝ። እኔም አለኝ ችግር የለም ብዬ ከዛ እንደገና ምጧ ሲመጣ እኔ 3 ቀን ሲቀረኝ ደሞዜን የምቀበልበት እኔ የነበርኩ ኩዌት ድንበር ነው ማለት ነው። ከዛ እንደዛ ሲቀር ኩዌት ድንበር።
እሺ።
ከዛ ምጧ ሲመጣ ደወልኩ ኢጃዛ ቤት አረቢቱንም እያናገርኳት ነው። ከቤት አመጧት አለ ሰውዬው ያመጣ ዋሽቼ ከሆነ አልደወልኩለት ከሆነ አቀርበዋለሁ ማለት ነው። አመጣኋት። ዶክተር ተደወለ። ዶክተር መጣ ከቤት እንትን ማለት መውለድ ያልቻለችም ብር ምን በሰዓቱ ላይ የሚያበድረኝም የለም። ሄደች እዛ ሐኪም ቤቱ ማለት ነው። ሐኪም ቤቱ ወለደኝ። እሷን ለማውጣት ብዬ መጣሁኝ። የሚገርመው እሷን ለማውጣት ብዬ ስመጣ ደሞዜን ተቀምቼ ነው የመጣሁት። እሷን ለማውጣት ብዬ ማለት ነው። ሁሉም ሰው ያውቃል። ላወጣት እንትን እያልኩላት ይህን ያህል ብር ነው የሚከፈለው፣ ይህን ያህል ብር ነው የሚከፈለው እያለ እኔ ስድስተኛ ፎቅ ላይ ነኝ፣ መውጣት አልችልም። ወደ ሀገሬ ብሩ ላክልኝ ስትለኝ የወጣሽ እንዲሆን እንቸገራል፣ እዚህ እኔ ሰው የለኝም፣ እህት የለኝም፣ ወንድም የለኝም፣ ለመውጣት እንቸገራል፣ እዚህ ብር እንቸገራል እና ወደ ኢትዮጵያ መላክ የለብኝ cash ን የምምልከው አንቺ እስር ቤት ከገባሽ በኋላ አንቺ በምትገባው ወረቀት እቃውን በነፃ ይገባል ምናምን አልኳት። ከዛ እሻ ላይ እያወራን እያለ እኔም እዚህ ከአካባቢ ስራ መጣልኝ ማለት ነው። ስራ ሲመጣልኝ ስራ ገባሁኝ። ስራ ገብቼ እየሰራሁኝ እያለ ሀሊብና ልብስ ያስፈልጋታል ወደ እስር ቤት ሊወስዷት ነው ሲሉኝ፣ ከዛ ላኩላት ረትብ አንድ ሻንጣ ልብስ፣ ሀሊብ ለልጁ የሚያስፈልገውን አፋዛ ላኩላም ማለት ነው።
ወዴት? ወደ እስር ቤት?
ከዛ ተላከላት። አዎ እስር ቤቱ አለ ሰውየው አደረሰላት። እዛ ደረሰላት። ሲቀጥል ማለት ነው ይህ ብር ልኮ የምትለው ሰውዬ ስመጣ 1500 ሪያል ልኳል ብሎ ነበር ማለት ነው። ልኳል ሲሉኝ ምንድን ነው ያልኩት? ለምን ደውዬ አናገርኩት። ለመልካምነትህ እንዴት ነው ምናምን ብዬ ስጠይቀው ባሏ ጋር ተጣልታለች ባል የላትም አለኝ። እያወራኋ ነው በሚዲያ ታወቂያለኝ ማለት ነው። አሁን እዚህ ምቶ ሊዋሸኝ ይችላል። ከዛ እንደዛ ሲለኝ ማለት ነው ለምን የሰው ሚስት ለምን የሰው ሚስት ሙስሊም ከሆንክ እንደዚህ መልካም ልብ ካለህ የሰው ሚስት ለምን አወራክ? እና ትክክለኛ አስበህ ከሆነ ለምንድን ነው ይችል እርጉዝ ናት ባሏ ከሆንክ ለምንድን ነው የማረዳት እና ከጎኗ የማቆመው ያንተ ልጅ አርግዛ ብለህ ያልጠየቀኝ ለምንድን ነው ብዬ ጠየቅኩት።
እሺ።
ከዛ ስጠይቀው ተጣልታለች፣ አንተ እንዴት አይነት ጨካኝ ነህ ምናምን ብሎ ሊመክር የተነሳ እንደዛ ብሎ ብር ላኩልኝ አለ በስንተኛው ቀን ማለት ነው። እሷንም ደውሎ እንዴት ባለሽ ጋር ታትጣልኝ ብሎ በጣም ሰርቧታል። ከዛ አሰደበኝ ምናምን አለች። እሷም እኔ ደግሞ ብሩን በእጅ አልተቀበልኩም ያንን ብር ማለት ነው። ያልኩም ምንድን ነው ብሩን ለቢላል ሰጥቼዋለሁ በይ አልኳት አለች። ብሩ በእኔ እጅ እስካሁንም አልመጣም። ያንን ብር እኔ ነኝ ያስቀመጥኩ ማለት ለምንድን ነው እኔ አላህን የፈራሁ ቀን ዋሽቼ ከሆነ ስመጣ ይናገራል። አሁን ስላናደርከኝ አላህን የፈራሁ ቀን ብርህን እመልስልሃለሁ፣ የማንንም ሀቅ አልፈልግም። አሁን ግን አልክልም ስላናደርከኝ አልኩት። ሰውየውም ማለት ነው ያልኩ ቃላት ይሄን ነው። ስቶብት እደውልልሃለሁ ስለው እሷም ብሩም ጀሃነም ይግቡ ብሎኝ ወጣ ማለት ነው። እኔ ያልኩ ቃላት አልሰጠህም፣ አላውቅም፣ አንድ ስድብ አልሰደብኩትም። አንተ የሰው ሚስት እያወራህ እንደዚህ ከሆነ እኔ ብርህን ስቶብት ነው የምልክልህ አልኩት እንጂ ያንን ብር አላጠፋሁም። የእሷም የተላከላት ብር ነበረ አረቢቱ ማለት ነው። ያንንም እንትን አላልኩም፣ አንድ ብር አልነካሁም ማለት ነው። ስራ ገብቼ ግን የወጣችው ሄደች ወጣም ማለት ነው። እኔን አልደወለችልኝም። ሀሊብ ስፈልግ ደውላልኛለች። ስወጣ እስር ቤት ግን አልደወለችልኝም ለኔ። የተለቀቀ ጓደኞቿ የሚወጣችው ልጅ አለኝ ብላ ከውጭ ሀረቢቱ ልጅ አለኝ ብላ አስመዝግባ ነው እንጂ የወጣችው እሷ ከፍላ አይደለም የወጣችው ብሏል ሁሉም ማለት ነው። አሁን ስልካቸው አልሰራልኝ ብሎ ነው እንጂ። ሲቀጥል ደግሞ ያለችው መጀመሪያ የሰራችው mood ማለት ነው የሀገሮቿ ልጆች ጋር ናቸው። ይህንን ቪዲዮ ማለት ነው ቪዲዮ እኔ
ቆይ አንዴ፣ ቆይ አንዴ፣ አንቺ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ እሱ ይጨርስ፣ እሱ ይጨርስ። ጠብቅ።
ተራ ይደርስሻል፣ ጠብቂ ማለት ነው። ተራሽን ጠብቂና ትናገሪያለሽ። ከዛ እኔ ቪዲዮ ባል እንዲያላት ሳመን ሙሉ እርቃት ቪዲዮ ላከችል። የሚገርምህ ማለት ነው ወላሂ ሚዲያ ላይ ይለቃል ብላ ማለት ነው። እኔ ደግሞ እህቶችን በጣም ነው የምወዳቸው። እንደዚህ አይነት ስነ ልቦና ያለኝ ሰው አይደለሁም። በእኔ አማካይታ ራሷን ለማጥፋት ማለት ነው። ዋሽታ ከሆነ እስኪ ራቁት ቪዲዮ ይህንም ወንድ ከሆንክ ልቀቅ ብላ ለቀቀችልኝ እንደሆነ ጠይቃ ማለት እኔ ዋሽቼ ከሆነ ማለት ነው። እኔ ግን እንደዛ እንኳ ስታረግ በድላኝ እንኳ አይጓን ስትር ነው የማደርገው። ሚዲያ ወጥተህ ተናገርባት ሲሉኝ ማለት ነው ሚዲያ መውጣት አልፈልግም። እንደዛ በድላኝ ለምንድን ነው ምን እጠቀማለሁ? ሴት ልጅ ናት ብዬ ማለት ነው። በራሷ መጣች እንጂ ሚዲያ ከዛ ወጣ እነዛ ልጆች ጋር ሆና መተህ ልጅህ ነኝና ተመለስ አሉኝ ደውለው ማለት ነው። እንዲህ ሚስቴንና ልጄን ወስድ ያለሁኝ እንጂ እንደዚህ እንኳ ነገር አልተናገርኩም። ወስድ ያለሁኝ እንጂ እኔ ምን ብዬ ነው ልጄን ሰው ቤት ሂጅ የማየው ምን ብዬ ነው? ስም አውጥተንለታል ብነውር ብለንለታል አለኝ። የሰው ልጅ ስም ይወጣል እንደ የራሴ ልጄን ወስድ ያለሁ እንጂ ስለው አስፈራሩኝ ማለት ነው። አግታለሁ ምናምን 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 ብሎ አስፈራሩኝ። እሷ ብር አልነበረም የፈለገችው፣ እኔ ልታሳግተኝ ነበረ። ውሸቴን ከሆነ record ኡን አሁን ቁጭ ነው የማደርገው። Record አድርጌያቸዋለሁ።
አሁን አለ አንተ record ኡ አንተ ጋር አለ?
አለኝ። ዋሽቼ ከሆነ እኔ ውሸታም ነኝ። በቪዲዮ ነው record ኡን አጥቼ ቁጭ ነው የማደርገው። አግታለሁ። ሁለተኛ ከስልኳ ላይ እንዲያደውል የማልደውልበት ምክንያት ከስልኳ ላይ እንዲያደውል ብላ አስፈራርተውኛል። ትናንት ደግሞ group ላይ ገብቼ ልናገር የቻልኩት ኦሮሞ ናቸው ስትል ዘርን ከዘር አታባሉ ይበቃናል። በሌላው ይችል እየያዟት አብራ ያለ የሀገሮቿ ልጆች ያጣየ ልጆች ጋር ናቸው። ኦሮሞ አይደሉም። በዘር ምክንያት የኔ ልጅን ኦሮሞ አልያዘብኝም። ዘር ለዘር አታባሉ ብዬ group ላይ ሄጄ ተናግሬያለሁ። ውሸቴን ከሆነ ትናገር። እንደዛ ባልኩበት ምክንያት record ኣቸውን ሁላ አጠፉ ማለት ነው። እያሉ የነበረው ገንዘብ መሰብሰቢያ ሊያደርጉ የነበረው ብሔርን ከብሔር አጋጭተው የያዝኝ ኦሮሞ ነው ብላ ነበር። እኔ ደግሞ ሙስሊም ነኝ አልሐምዱሊላ። ብሔርን ከብሔር እርዷት፣ መርዳት እኮ ችግር የለውም። እኔ ያልኩት ደግሞ መርዳት ከፈለጋችሁ ብዙ የሚረዳ ሰው አለ፣ ዝም ብላችሁ እርዱ እንጂ ልጅህንም ናውሰር ብለው እንጂ location ልከውልኝ ላመጣ ሄጄ ነበር። ብርም አልፈለጉም ነበሩ። Location ኡ አለኝ አሁን ድረስ ሂጃለሁ ከቦታው 48 ኪሎ ሜትር ነው ምናምን ሰህሪ። ከዛ እንደገና ሀሳባቸውን ቀየሩ እና ብሔርን ከብሔር አታባሉ፣ በሌላው የሚባለው ህዝባችን ይበቃል። እናንተ መለመን ካለባችሁ በስነ ስርዓት ለመኑ። እነዛኞቹ ራሱ ማለት ነው ብሔርን ከብሔር አድርገው ለምኝ እያሏት ሺሻ እያጨሰኝ ልጁ ላይ ካርታ ደርድራ እኔ ቪዲዮ አሳያችኋለሁ። ለሌላ ለጓደኞቿ የምልከው ለሀገሮቿ ልጅ ሴት ለሴት እየተላከ እየመጣ ቪዲዮ ሆኔ ማለት ነው። ሺሻ እያጨሰኝ እሷ ወላሂ ነው የምልህ። እኔ አሁን የጠየቅኩህን ቪዲዮ አለ የምልህን ቪዲዮ አሳያለሁ። ሺሻው እየተንተከተከ ማለት ነው።
ቢላል፣ አንተ ጋር ያለውን መረጃ ይኸውልህ፣ አንተ ጋር ያለውን መረጃ ለእኔ አሁን በውስጥ ትልክልኛለህ፣ እኔ አየዋለሁ። እዚህ ጋር ሚዲያ ላይ ሳይሆን
የዋትስአፕ ቁጥር ላከልኝ። ባል እንዲያላት ያመነችበትን፣ አንድ ባል አይደለም ሁለት ባል እንዲያላት ያመነችበትን እልክልሃለሁ። አንተ የዋትስአፕ ቁጥርህን ላክልኝ ወይንም የኔን ቁጥር ልንገርህ ከዚሁ save አድርገህ ካይበለኝ ማለት ነው። ከዛ እኔ ዋሽቼው ከሆነ ሀቅን ተከተሉ። እህታችሁ ናት፣ እኔም ወንድማችሁ ነኝ። ሴት ብኮንም ማለት ነው። እኔም ወንድ ከዚህ ማንም የለኝም። ሀቅን ነው መከተል ያለባቸው እዚህ ጋር ማለት ነው።
እኛ ይኸውልህ አንተንም ሰምተን እሷንም ሰምተን ሀቅ ነው የምንፈርደው። እኔ ጋር እንግዲህ ማታ የእሷን ቪዲዮ share አድርገው
እኔ አውቃለሁ፣ ሀቅንም እንደምትከተሉ አውቃለሁኝ። እኔ ያልኩት ስለምን ራሱ ከረዷት ይርዷት። እኔ የማልቀርባ ልጅ ለምንድን ነው? የኒካ ባል ስላላት ነው። ለምንድን ነው? እኔ ሙስሊም ነኝ። የኒካ ባል ያላት ሴት ጋራ አብሬ መቀመጥ አልችልም። ልጁንም ስጭኝ ያልኳት እሷን ላለመቀበል ዝግጁ የሆንኩበት ምክንያት ይሄን ነው። አንደኛው ምክንያት ልጁን ለመቀበል አሁንም ዝግጁ ነኝ።
Okay ቢላል፣ እኔ ግን አንድ ነገር ልጠይቅህ። አሁን አንተ መቼም እቺ ያው በሐላል ተጋብታችሁ ኒካ አስራችሁ ነው እንግዲህ ልጅ የወለዳችሁት። አንድ ቀን ነው እንግዲህ ኢጃዛ ቤት የተገናኛችሁት። ያው አረገዘች። እሷም እንግዲህ ከዛ እኔ ያገኘሁት አንድ ቀን ብቻ ነው፣ ከዛ በኋላ አይቼው አላውቅም አለች። ማለት ባለቤት ሆና ለምንድን ነው 8 ወር ሙሉ ያ ሁሉ ጊዜ ያልተገኘችው? አረብ ቤት እየሰራች ማለት ነው። እውነት ነው ይሄ?
አይ እውነት ነው። ምክንያቱም እንዲህ ተፈጠረ። እሷ መውለድ ያልፈልግም በቃ ገባ። እኔ ቅዋ ያለኝም ብያታለሁ። ዋሽቼ ከሆነ መውለድ ያልፈልግም፣ እኔ ቅዋ ያለኝም ከመጀመሪያውም እኔ በቃ ለማግባት ሁላ ቅዋ እንደሌለኝ እነግራት ነበር። ዋሽቼ ከሆነ ትናገራለች ማለት ነው። እኔ የድሃ ልጅ ነኝ ለማግባት ሁሉም ቅዋ የለኝም እያልኳት ነበር። ችግር የለውም እኛ ሰርተን እንቀይራ ምናምን እያለች በቃ ተጋባነ። መጥቼ በቃ መርፌ አስቀብር ያለሁኝ በላይ ነበር ማለት ነው። ከዛ በኋላ ምን አለች? አዎ አርግዣለሁኝ እኔ እንዳትቆጣ ብዬ ነው እንጂ እኔ ልጅ ማሳደግ ስለምችል አንተ ባትችልም እኔ የምፈልገው ማርገዜን ብቻ ነው አለች። እሷ ማለት ነው። ከዛ ይሄን አለማ ማርገዟ ስህተት ነው እያልኩ አይደለም። አላህ ያለው ነው የሚሆነው። አልሐምዱሊላህ እንኳን ተወለደ ምሳሌ ነው የምልህ። ከዛ ያን ነገር ሲፈጠር እኔ ሪያድ ነኝ። ስራ ሲጠፋ ኩዌት ድንበር ሄድኩኝ ስራ ማለት ነው።
እሺ።
ኩዌት ድንበር ስራ በጀማ መጥቶልኝ ከዛ ሄድኩኝ ስራ ከዛ ተቀምጥኩኝ። እሷና እኔ 2 ወር ከምናምን ተቀምጠናል። እንዲጃዛ በወርኩኝ በ3 ወሬ ባል እንዲያላሰማሁ ከዛ ችላላታለሁ እንጂ አወራታለሁ፣ ችላላታለሁ ግን አወራታለሁ ማለት ነው። ሁልጊዜም እደውልላታለሁ፣ እጠይቃታለሁ። እኔን ያልቦለቀችኝ ስልክ የለም። እየደወልኩ ለመጠየቅ አርግዛ ስለሆነ በእናቶቻችን በእህቶቻችን ሲያረግዙ ይበሳጫሉ እያልኩኝ ዝም ነው ምናምን ማለት ነው። ኮረሮስም ወርዲያ ጠጥታ ነበር። የዛን ሰዓትም ከጎንሽ ነኝ ያልኳት። ኮረሮስ የጠጣችው ደግሞ እኔ ጋር ስለተጣላች አይደለም፣ ባል እንዲያላት ስላወቁ ሚዲያ ላይ ልወጣብሽ ነው ብያት እኔም የስህተት ነው ባልሽ ጋር ሚዲያ ላይ ልወጣ ነው ብያት ነበረ። ባረገዘ ሰዓት ይህ ማለት የለብኝም ነበር።
እርጉዝ ባለ ሰዓት ነው የጠጣችው። ላኢላሀ ኢለላህ።
በ3 ወር ከምናምኗ ባል እንዲያላት ሲታወቅባት ወርዲያ ኮረሮስ ጠጣኝ። Record ኡን ታዳምጠዋለህ። ወርጄ ነገ ሚዲያ ላይ ከወጣ አንተ ባል እንዲያላይ ካሳወቅብኝ እኔ ኮረሮስ ጠጥቼ የአንተ ሊሆዲን ቀድጄ እወጣዋለሁ እያለ record ኡን ትሰማዋለህ። ስልክልህ ማለት ነው።
አንተ ሙስሊም ነህ፣ ሙስሊም ነህ አንተ፣ እስላም ነህ።
Record አለኝ እያለ ነው። Record ኡን ትልክልኛለህ።
Record ያለኝ ያዳምጠዋል እኮ።
አዎ፣ አንተ ጋር ያለው መረጃ ሁሉ ወደ እኔ ትልክልኛለህ። Okay፣ አሁን ያንተን ሰምተናል።
የዋትስአፕ ቁጥርህን ንገረኝ። እሺ።
እልክልሃለሁ፣ እልክልሃለሁ፣ ችግር የለውም።
እልክልሃለሁ፣ አሁን እልክልሃለሁ። ከፈለክም እዚህ ጋር ያው አሉ። ለማን ትልካለህ መሰለህ? ችግር የለውም። ለአንዳቸው አቡ ዑመር follow አድርገውና በውስጥ ጻፍለት። አንዳችሁ ተቀበሉና እኔ በሁለቱም ስልክ ስለገባው መጻፍ አልችልም። አንደኛው ስልክ እሷን እያወራሁበት ነው።
እኔ ግን ወርጄ ነው የምልከው ማለት ስልኬ አንድ ስለሆነ ወርጄ ተሰቡኛላችሁ፣ ወርጄ ነው የምልከው።
እሺ ትልክልኛለህ። ቆይ ቢላል፣ እኔ አንድ ነገር ልጠይቅህ። እኔ አንድ ነገር ልጠይቅህ ቢላል። አሁን ይሄ ልጅ እንግዲህ ተወልዷል። ይሄ ልጅ እንግዲህ ምንም ያጠፋው ጥፋት የለም። እንግዲህ ሁለታችሁ ተጋባችሁ፣ እሷ አረገዘች፣ ልጁ ተወለደ፣ ዱንያ ላይ መጥቷል። አሁን ይሄ ልጅ ለምን እንደዚህ ይከራተታል? አባት እያለው እናት እያለው። አንተ አሁን ልጅህን ለመርዳት በሚያስፈልገው ነገር ከልጅ ጎን ለመቆም ዝግጁ ነህ?
እኔ እሷ ማለት ነው ሰውም አታስቸግር። እሷ መስራት ከፈለገኝ ማለት ነው እነሱ ብር አለ ካሉ አያሰሯትም። የሀገሮቿ ልጅን ትስጠኝ እኔ ማለት ነው። ልጅን ደግሞ አንድ ቀን እሷ ደብቅ እንደሆነ በሚዲያ በቪዲዮ እኔ ቃል እገባለሁ። ልጅን ትስጠኝ እኔ በኤምባሲ ጨርሳለሁ። ችግር የለውም ማለት ነው። ብዙ በውስጥም እያናገሩኝ ነው። በኤምባሲ ና እያሉኝ ነው። ችግር የለውም። አመሰግናለሁ። ለዚህ
አንተ ብላ ሲጀመር አንተ የምትፈልግ አይደለም። ወደ ፈለክበት መሄድ
ልጅቱን ያው እንዲያገቷት የኢትዮጵያ ሙሉ ሕዝብ በዚህ ልጅ አግተውታል። ሊያቀለኝ ያለው ነገር
ቆይ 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 ቢላል ቆይ። ቢላል።
ሚስትህን ይኸውልህ፣ ሚስትህንም ልጅህንም
እኔ አሁን ያለው 50
ይኸው ሚስቱንም ልጁንም ሙቤ ይዘን ነው እየሄድን ያለ ነው ማለት ነው።
ቢላል ተረጋጋ።
ለምንድን ነው የምትዋሸው? መቀበል ካልፈለግ አልፈልግም በል። የፈለክበት ቦታ እንምጣ እያልን ነው።
እኔ አልሄድም። 52 ኪሎ ሜትር ለምንድን ነው የማልሄደው?
ላይ ላይ ያለ ነው።
ቢላል ተመለስ ተመለስ፣ ሁሉም ህዝብ የሚለው ማለት ነው። ገባህ? ህዝብ በላይ የለም።
ሚስትና ልጅህን ይዘናል። ወዳጅ comment ምን አስነበበ?
የእነሱ ሞራል ብቻ ሊሳካ አይችልም።
እኛ ለምን አታምነንም?
መጀመሪያም ተናግሬያለሁኝ። በያው እየደወሉ ስመጣ
ወላሂ እኔ እንግዲህ እኔ ቆይ አንዴ ኡስታዝ ላስገባ። ቆይ።
ይኸው እኛ live ላይ ነው ያለነው እኮ ሙቤ፣ live ላይ ነን። የፈለገበት ቦታ እንገናኝ፣ እሱ የተመቸው ቦታ ሚስትና ልጁን ይዘናል። አንቺ ለምን አትናገሪም? በእናትሽ።
ኧረ መገታ የሚባል ነገር የለም።
እኔ ሙቤ ማለት ነው ልጅም ያለ ሮቤት ቤተሮ
ቆይ ቆይ አንተ ቆይ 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 ቆይ።
እኔ እሷ አደጋ ላይ ወርቃ ማለት ነው። እሷ አደጋ ላይ ወርቃ ላይ አይደለ ሁለታችንም እሷንም አልጠቅም እኔ ራሴንም ስለምጎዳ ምንም የሚጠቅመው ነገር የለም። በሚቻልበት መስዋዕት የሚከፈልበት ቢሆን ማለት ነው ለልጄ።
እሺ ለምታምነው ሰው እንስጥልህ። እሺ ለምታምነው ሰው እንስጥልህ።
10 ኪሎ ሜትር እኮ ምናምን ችግር የለም።
ቢላል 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 ቢላል፣ ቆይ አንዴ፣ ሰሉ አለ ረሱል፣ ተረጋጋ፣ አንዴ ተረጋጋ። አሊ አወል፣ አሊ አወል፣ ምልህን አንዴ ስማኝ። ምን ታደርጋለህ መሰለህ? Current location አለ፣ live location አለ። ቴሌግራም ላይ አንተ የላክለት current location ነው። Live location የሚለውን ላክለት። Exact ያላችሁበትን ቦታ እንድታውቁ live location የሚለውን ላክለት።
Okay፣ አንድ ቋንቋ ነው የምንለው። ለምን አንግባብም? ልጁ የፈለገበት ቦታ ወይ እንወስድለታለን። በገለጥ location መጥቶ ነው የሄደ እንጂ እኛም እሱ መምጣት ካልፈለገ ለምንድን ነው የምናንገላታው?
እኔ ተመለስኩ። ያጀማ አሁን የምነግራቸው ልታውቁ የሚገባው ነገር ማለት ነው።
ቢላል ቢላል፣ ቆይ አንዴ እንደማመጥ፣ አንዴ ቆይ አንዴ። እዚህ ጋር እኮ የሰው ነፍስ ነው። አሁን ገለጥ location ነው፣ خلاص ችግር የለውም። አሁን ያላችሁበትን exact ቦታ እንድናቅ
ምንም እኔ አሁን በኋላ እኔ ሁሉም ነገር በኤምባሲ ያልቃል። ወላሂ ላዚም አላህ የፈጠረው ማለት ነው። እኔ የቻልኩትን ሰበቡን አደረስኩ። አቅሜ በላይ ከሆነ ማለት ነው በቃ ችግር የለም።
ቆይ ቢላል አንዴ፣ ለምን እናንተ live location አትልኩለትም?
እኔ እየተመለስኩ ነው።
Live location።
ይኸው ቦታቸው መስጊዱ
እንዴ ልጆቹ እኮ ቢላል ቢላል ለእሷ ደግሞ ስጣት።
አለች እዚህ?
አዎ አለች አለች አለች፣ ባለቤቱ ናት። አዋ ሰላም አለይኩም። አሁን ያለውን ነገር ለኡስታዝ ደግሞ እሱ የተናገረውን ሰምተሻል። አንቺ ያለውን ነገር ደግሞ ለኡስታዝ አስረጂ።
እኔ ዛሬ 6 ዓመት ነው ኒካ የወረደው። ግን በእሱ ኒካ ኢትዮጵያ ያለሽ ብሎ በሰዓቱ አያወራኝም፣ አይደውልኝም። እርጉዝ ነኝ አሁን አለኝ ምን ይጠበስ ብየዋለሁ። ይሄ ነው የኔ ጥፋት እዚህ ላይ ማለት ነው እንጂ ኒካ የለኝም።
የመጀመሪያው ባለቤትሽ ፈቶሻል?
አሁን የዛሬ 6 ዓመት ነው የፈታኝ።
ፈቶሻል? እርግጠኛ ነሽ ተፈተሻል?
አዎ።
ወላ ዝም ብለሽ ስለተራራቃችሁ በራስሽ ዝም ብለሽ በቃ ባሌ የለኝም ብለሽ ነው ወይስ ጠልቄታለሁ ብለሽ ፈትቼሻለሁ ብሎሻል?
ፈቶኛል። እኔ ቁርአን ከፈለጋችሁ አምጡ ምልላችኋለሁ።
No, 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 no፣ እሱ ላይ አልደረስንም። ፈቶሻል። Okay፣ ከፈታሽ በኋላ ይህንን ልጅ አገኘሽው። ከዚህ ልጅ ጋር እንዴት ተጋባሽ?
ያው በስነ ስርዓት ተጋባን። ያው
እኮ ቤተሰብ ጠይቀሽ ነው?
ቤተሰብ ጠይቀሽ ነው? ወላጆችሽ አሉ?
ቤተሰብ የሉም፣ በህይወት የሉም ወላጆቼ።
እና የሚቀርብሽ ዘመድ ማን ነው ለአንቺ የዳረሽ?
የእሱ ወንድም ነው ወኪል ሆኖ ያሰረኝ።
የእሱ ወንድም እኮ ወልይ ሊሆን አይችልም። ወልይ የለሽም፣ አባት የለሽም፣ ወንድም የለሽም፣ አጎት የለሽም። በአባት
የአባቴን ዘመዶች አላውቅም። በህፃንነቴ ነው የሞቱት።
ማንም ቤተሰብ የለሽም። ስለዚህ ማን ነው የዳረሽ ታዲያ? ያ ቃዲ የሆነው ማን ነው? ቃዲ ሆኖ ሊድርሽ የቀረበው?
ሸሪያ ፍርድ ቤት ነው ያሳሰረኝ።
ሸሪዓ ፍርድ ቤት ሄደሽ ነው የገባሽው?
የተከሰተበትን ክስተት ኡስታዝ
ገባኝ። አሁን ገብቶኛል። ቆይ አንዴ አንዴ ሐቢቢ።
ቆይ አንዴ ቢላል፣ ቆይ ቆይ ቢላል፣ ቢላል ቆይ አንዴ፣ ቆይ ቢላል።
የተገናኙበትን ልንገራቸው አንዴ።
ቢላል ቆይ አንዴ፣ ኡስታዝ እየጠየቃት አታቋርጥ። ኡስታዝ ይጠይቅና ከዛ በኋላ
ሐቢብና ቆይማ፣ አሁን እሷ ሸሪዓ ፍርድ ቤት ሄዳችሁ ተጋባችሁ።
ሸሪያ ፍርድ ቤት የፈቀደልንን ምክንያት እኮ ነው እኔ የማስረዳችሁ። ይቅርታ አድርጉልኝና ማለት ነው በመሀል ገባ። እሷን ሳገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው። ሙስሊም አደረኳት።
ምን ሙስሊም አልነበረችም?
ሙስሊም ናት ግና ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ ሙስሊም አደረኳት። ሸሪያ ፍርድ ቤቱን ቤተሰብ የለኝም፣ ቤተሰቦች ክርስቲያን ናቸው እና እንደዚህ ነው ብላ ስትናገር እሷ በዛ ሸሪያ ፍርድ ቤቱ ቤተሰቦቿ ክርስቲያን ከሆኑ ይበቃል በሚል እንዲሁም የአድራሻ ሸሪያ ፍርድ ቤት ያገሯ ምናምን ጠይቀው ነበረ። ሰው አላቅም ቁጥር አላቅም ብላ እምቢ አለ። የእኛ ራሳችን ደውለን ሸሪያ ፍርድ ቤቱ የሀገሯን ሸሪያ ፍርድ ቤት እንጠይቃል ብለው ነበር ማለት ነው። ቤተሰብ የለኝም፣ ቤተሰብ ከሌለኝ እኔ ላላገባ ነው እንዲሁም መልቂያማ ጠይቃቸዋለሁ አለቻቸው ማለት ነው። እንደዛ ስትላቸው ሸሪያ ፍርድ ቤቱ ብዙ አመላልሶ ፈቀደ እንጂ ወንድሜም ዝም ብሎ እኔ ካላሰረም ሸሪያ ፍርድ ቤት ተመላልሶ ተጣራ። ቤተሰብ የለኝም ቤተሰቦችም ክርስቲያን ናቸው ስትል እንደዛ የሌላ እምነት ተከታይ ከሆኑ እሷ እስላምን ተቀላቅላ ከሆነ እንትን አይልም ተባለ ማለት ነው። ምንም ችግር የለውም ተብሎ ታሰርን። በኋላ ደግሞ እሷ እምነቴን የቀየርኩት የእሱ ኒካ ይለቅሻል ስላሉኝ ነው ኒካዬን አላወርድልኝ ብሎ ያንኛው አለች። ይሄ ነገር ነው አሁን ውዝግብ የፈጠረው ማለት ነው። እና ይቅርታ አድርጉልኝ በመሀል ስለገባሁ አናግሯት።
ደህና ችግር የለም። إذن فيه إشكاليات እንደዚህ አይነት መሳኢሎችን በጣም ከባድ ናቸው። እንደዚህ አይነት መሳኢሎች ቀጥታ ወደ ሸሪዓ ፍርድ ቤት ካልተመለሰ ዝም ብሎ እንደዚህ አየር ላይ ፈትዋ የሚሰጥበት ጉዳይ አይደለም። ውስብስብ የሆነ ነገር ነው ያለው። አንደኛ ሙስሊም ካልነበረች ወደ እስልምና የመጣች ከሆነ ሸሪዓ ፍርድ ቤት ሊድራት ይችላል፣ ችግር የለውም። ሁለተኛ የመጀመሪያ ባሏ ፈቷት ከሆነና ወልይ ከሌላት አሁንም ሸሪዓ ፍርድ ቤት ሊድራት ይችላል። በዚህ መልክ ከተጋባችሁ በኋላ በመካከል ችግሮች የተፈጠሩ ከሆነ ያንን ችግር ከታየ በኋላ አብራችሁ መሄድ ትችላላችሁ ወይም አብራችሁ መሄድ አትችሉም የሚለውን ነገር ሕኩም መሰጠት ይችላል። አሁን ያለው ግን ውስብስብ የሆነ ነገር ነው። አንደኛ ልጅቷ ከእስልምና ወጥቻለሁ ብላለች እያልክ ነው አንተ። እሷ የምትለው ያለችውን ደግሞ ሌላ ነው። አንቺ ከእስልምና ወጥቻለሁ ብለሻል
እኔ በሰዓቱ ወጥቼ ነበረ።
ብለሻል እህት?
አዎ ብያለሁ።
ከእስልምና ጨርሰሽ እ?
ብያለሁ።
ሰዓቱ በሰዓቱ ነው የምትለው።
በሰዓቱ ብያለሁ።
أخي الفاضل طيب፣ እንደዚህ አይነት መሳኢሎች ይኸውልህ ሞቤ፣ እንደዚህ አይነት የፊቅህ መስአላዎች በጣም ከባድ ናቸው፣ የረቀቁ ናቸው። እንደዚህ አይነት ነገራቶች እነዚህ በቀጥታ ወደ ሸሪዓ ፍርድ ቤት ሊመለሱ የሚችሉ ነገር ናቸው። ወይ አብረው መሄድ የሚችሉበትን መንገድ ይታያል፣ አሊያም ደግሞ ሊለያዩበት የሚችሉበት ነገር ይኖራል። ምክንያቱም ውስብስብ አለው። ውስብስብ የሆነ ነገር ሁልጊዜ ወደ ሸሪዓ ፍርድ ቤት ተመልሶ ሸሪዓ ፍርድ ቤት ነገሩን ካጣራ በኋላ ነው ሁክም መስጠት የሚችለው።
Okay እሺ።
ስለዚህ እንደዚህ አይነት መሳኢሎችን ልክ ከበድ ያሉ ነገራቶች ሲሆኑ በቀጥታ ወደ ሸሪዓ ፍርድ ቤት መመለስ ነው ያለባቸው። እነሱ የት ነው የሚኖሩት?
ሳኡዲ ናቸው ሁለቱም። ሳኡዲ ናቸው።
የት ሀገር ነው የምትኖሩት? ሳዑዲ የት ሀገር?
ሪያድ ነን።
ሪያድ።
ሪያድ። Okay። እኒያው እስኪ አንድ ሼክ አለ፣ የእኛ ልጅ ነው፣ እዚህ አፍሪካ ቻነል የሚሰራ አንድ ትልቅ ሼክ አለ። እሱ ጋር ልደውልና የእሱን አድራሻ ሰጥቻችሁ እሱ ጋር ሄዳችሁ ተነጋግራችሁ የሚሆነውን ነገር ያደርጋል። የዚህ አይነት ውስብስብ ነው። አሁን በዛው ይሰብታል መቀጠል ትችላላችሁ ከተባለ ምናልባት ህጋዊ ካልሆነ ሐራም ላይ ዚና ላይ ወድቃችሁ እንዳትሄዱ። የሚፈቀድ የሆነ ከሆነ ደግሞ ነገሩን ከታየ ምናልባት ሊሰብትላችሁ ይችላል። እንደዚህ አይነት መስአላዎችን በእንደዚህ አይነት እንትን ላይ አየር ላይ ማቅረቡ ጥሩ አይደለም።
በቃ ስለዚህ እዚህ ጋር አላህ ሻሂድ ነው። እንግዲህ ይቺ ልጅ ኒካህ የላትም። ኒካህ አስረሃል ከ10 ወር በፊት፣ ከዛ በፊት ከ6 ዓመት በፊት ነው ኒካህን ያወረድኩት። ከእሱ ጋር የነበረኝ ኒካህ አውርጄ ልጅ አግብቼ ልጅ መውለድ ስለምፈልግ ኒካህን አውርድልኝ ስለው ኒካህን አውርዶልኛል ብላለች። ስለዚህ ባለቤት ናት። በድጋሚ ኒካህ ማሰሪያ የለብህም። በቃ በኒካህ ላይ ኒካህ እያለ ኒካህ እንደ አዲስ አታስርም። በመሀላችሁ እሷ እርጉዝ ነበረች። በንዴት አንዳንድ ነገር ተናግርሃለች። አንተም ውስጥህን ሸይጣን ወስውሶ አንዳንድ ነገር ብልሃታል። አንተ ወንድ ልጅ ነህ። እዚህ ምን ትላታለህ? ማለሽ እኔም በንዴት አንዳንድ ነገር ተናግሬሽ ከሆነ አፉ በይኝ፣ ይቅርታ አድርግልኝ በላት።